ይሄ ከጸጉር ቅቤ የሚዘጋጅ የጸጉር ቅቤ ክሬም ነው። በጣም ትወዱታላችሁ፣ ሞክሩት። ከመታጠባችሁ በፊት ትቀቡትና ከዛ በኋላ ቆይታችሁ ትታጠቡታላችሁ። ሰላም፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይህንን የቅቤ የጸጉር treatment እየሰራን ለምን ብዙ treatment እየተጠቀምን ለምን ጸጉራችን አላደገም ወይም አያድግም ላላችሁ ምን ማድረግ እንዳለብን እንነጋገራለን። እስከ መጨረሻው አብራችሁን ቆዩ። በመጀመሪያና ዋነኛው ጸጉራችንን ቶሎ ቶሎ መታጠብ የለብንም። ጸጉራችንን በሳምንት አንዴ ወይም ከዛ በላይ ከቻልን ማቆየት አለብን። ምክንያቱም ውሃ የምንታጠብበት ውሃ በፍሎራይድ እና በክሎሪን በጣም የበለጸገ ስለሆነ ጸጉራችንን በጣም ይጎዳል። ቶሎ ቶሎ በታጠብን ቁጥር ብዙ ጊዜ ከቻለን ጸጉራችንን የምንታጠብ ጊዜ ውሃ ማጣሪያ ወይም የተጣራ ውሃ ካገኘን ጥሩ ነው። ያለበለዚያ ግን ሁል ጊዜ ጨዋማ ፍሎራይድ እና ክሎሪን ያላቸው ጸጉራችንን በምንታጠብ ጊዜ ጸጉራችን ምንም treatment ውስጡ እንዳይገባ ያደርገዋል። ስለዚህ በተቻለ መጠን በሳምንት አንዴ ወይም ደግሞ ከዛ በላይ ቆይተን ጸጉራችንን ብንታጠብ ጥሩ ነው። ሁለተኛውና ዋነኛው ሌላኛው ደግሞ ምንድነው? የምንታጠብበትን ሻምፖ በደንብ መምረጥ መቻል አለብን። ለምሳሌ sulfate free ብለን ሻምፖዎችን መግዛት አለብን። አሁን እኛ ጋር በጣም እየበዙ መጥተዋል። ስንጠቀም ሻምፖዎችን አንብበን sulfate free የሚል ሻምፖ ፈልገን ገዝተን መጠቀም አለብን። ሰልፌት የፕሮቲን ጸር ስለሆነ፣ ጸጉራችን ከፕሮቲን የተሰራ ስለሆነ ሰልፌት ለጸጉራችን አስፈላጊ አይደለም። ስለዚህ ሻምፖ ስትገዙ sulfate free ብላችሁ ግዙ። በሶስተኝነት ደግሞ ከታጠባችሁ በኋላ በሻምፖ ሁል ጊዜ conditioner መጠቀም አትርሱ። Conditioner ጸጉርን አያሳሳም። ለምን መሰላችሁ? ብዙ ሰው አሁን conditioner አይጠቀምም። Conditioner ጸጉር ያሳሳል ብሎ ስለሚያምን። ግን ጸጉራችንን በሻምፖ ብቻ ታጥበን የምንወጣ ከሆነ ጸጉራችን እንደ እንጨት ደርቆ ነው ተሰባብሮ የሚያልቀው። ስለዚህ ምን ማድረግ አለብን? ከታጠብን በኋላ conditioner መጠቀም መቻል አለብን። እሺ፣ እንዳትረሱ እሱን። ሶስተኛ ደግሞ ምንድነው? ጸጉራችንን በተለያዩ ቅባቶች treat ማድረግ አለብን። ለምን መሰላ? እያንዳንዳችን ጸጉራችን በአመት በወር 1.5 ኢንች ያድጋል። ይሄ በአመት ስናስላ ወደ 6 ኢንች ይሆናል ማለት ነው። ይሄንን ደግሞ የሚያድገውን ሁላችንም ጸጉራችን ያድጋል። ማንም ጸጉሩ ማያድግ ሰው የለም። ነገር ግን ጸጉራችን ጫፉ የሚሰባበር ከሆነ ውሃ ቅዳ ውሃ መልስ ነው የሚሆነው። ምንም ጸጉራችን አያድግም። ከላይ ቢያድግ፣ ቆዳችን ቢያድግም ጫፍ ጫፉ እየተሰባበረ ማለት ነው። ስለዚህ እነዚህ የጸጉራችን ዋና treatment የምንጠቀመው ለምንድን ነው? ጸጉራችን ጥንካሬ እንዲኖረው፣ ጫፍ ጫፉ እንዳይሰባበር ነው። እንዲያድግ ብቻም አይደለም። ጸጉራችን ጠንካራ ከሆነ፣ ጫፍ ጫፉ ካልተሰባበረ ጸጉራችን ቶሎ ቶሎ ያድጋል፣ መንታም አይኖረውም። ስለዚህ ብዙ ሰዎች አሁን ይህን ቅባት ይህን ቅባት ዝም ብለው እኮ ነው የሚነግሯችሁ ምናምን የሚባለው እውነት አይደለም። ጸጉራችሁን ቅባት በተቀባችሁ ቁጥር፣ treat ባረጋችሁት ቁጥር ለውጥ እያያችሁ ትመጣላችሁ። ጸጉራችሁ እየለሰለሰ መሰባበር እያቆመ ይመጣል። በአራተኛ ደግሞ ጸጉራችን እድገት እንዲኖረው የምንበላውን ምግብ ማስተካከል አለብን። የምንበላው ምግብ አንድ ላይ ፕሮቲን፣ iron፣ biotin፣ ቫይታሚን ሲ እና ዚንክ ማግኘት አለብን። ምንም እንደ ከባድ ነገር አይደለም። ለምሳሌ ዚንክ ዱባ ፍሬ ዚንክ አለው። እንቁላል ፕሮቲን ይሆናል። Iron ደግሞ ጥቁር እንጀራ ይሆናል። እነዚህ ነገሮች ጸጉራችን እድገት እንዲኖረው ከምግባችን ጋር ማካተት ደግሞ ጸጉራችን ላይ ብዙ ለውጥ እንድናይ ያደርገናል። በአምስተኛ ደረጃ ደግሞ ጸጉራችንን እሳት መሰራት መቀነስ ከቻልን ለሆነ ያህል ጊዜ ማቆም፣ ካልቻልን ደግሞ በተቻለ መጠን heat protector የሚባሉ ጸጉራችን እንዳይጎዱ የሚያደርጉ ቅባቶች አሉ። እነሱን ለመጠቀም መሞከር፣ ያለበለዚያ ደግሞ ቀስ እያልን ቶሎ ቶሎ ጸጉራችንን አለመሰራት ነው። ምክንያቱም በጣም እሳት ጸጉራችንን ስለሚጎዳ ማለት ነው። በተለይ ብዙዎቻችን ጸጉራችንን treat ካደረግን በኋላ ታጥበን ዝም ብለን ብንቆይ ጥሩ ነው። Treat ተደርጎ ጸጉራችን በደንብ መታጠብ አለበት። ሳይታጠብ ግን ገብተን እሳት በምንሰራበት ጊዜ ጸጉራችን ቅባቱ ጸጉራችን ላይ ይቀርና ጸጉራችን የማቃጠልና በጣም የመጉዳት ስሜት አለው። ይህንን ብዙ ቦታ አይቻልም። ጸጉራችሁን treat ካደረጋችሁ፣ በተለይ በቅባት treat ካደረጋችሁ በኋላ ጸጉራችሁን በደንብ በደንብ መታጠብ አለባችሁ። ቅባቱ ላዩ ላይ የሚቀር ከሆነ እሳት በምትሰሩበት ጊዜ ጸጉራችሁ በጣም ነው የሚጎዳው። ስለዚህ ብዙ ጊዜ ጸጉራችሁን በቅባት treat የምታደርጉ ከሆነ ቶሎ አትታጠቡ፣ እንትን ቶሎ አትሰሩ። ትንሽ ቆየት ብላችሁ በሳምንቱ በሙሉ ተሰሩ። ለምን ጸጉሩ ላይ ቅባቱ ላይ የሚቀር ከሆነ እሳት በምትሰሩበት ጊዜ ጸጉራችሁ የመቃጠል ስሜትና የመጎዳትና መንታ የማውጣት ባህሪ ስላለው ማለት ነው። ለዛሬ ቪዲዮ ይህንን ያዘጋጀውላችሁ። እንግዲህ ይህንን የቅቤ treatment ደግሞ ሞክሩት፣ በጣም ትወዱታላችሁ። እኔ በወር አንዴ ወይ በ15 ቀን አንዴ ነው የምጠቀመው፣ ምክንያቱም ጭንቅላቴ የደረቀ ሲመስለኝ በጣም ቆንጆ ነው። ትወዱታላችሁ። አመሰግናለሁ። እንግዲህ በሰላም ቆዩ።